ዜና ሁሉ ነበር የማዳምጠው። የት አሁን ትግርኛ ንህና ጀግና እዩ ምናምን የሚለውን እኮ እነሱ ሚዲያ ጋር እየሄድኩኝ ነው የለመድኩት። እዛም ሲሄድ የዘረኝነት ማን ነው ሰምቼ በመጣው ኦነ አመት ሶስት ምናምን ምናምን ጥስ ዘብ ሀበሻ እና ብጥብጥ አልኩኝ። ደግሞ የኔ ምን አይነት ተፈጥሮ አለ ይመሰላችሁ? እውነቴን ነው የምነግራችሁ። የሆነ ሰው ሰድቦኝ እናንተስ ምናምን ብዬ እንቅልፍ አልተኛም። ሲያቀባጅረኝ ነው የሚያድረው። የሚያገናዝብ ጭንቅላት ነው ያለኝ፣ የሚወቅስ ጭንቅላት። እኔ እኮ ለፖለቲካ አልተፈጠርኩም። እኔ የምወደው ሰላም ነው። በቃ መቅደስ የምትወደው ሳቅ ነው። እኔም በቃ እኔ እግዚአብሔር አለ፣ ፍጡሩን የፈጠረ እግዚአብሔር አምላክ ነው። ፈጥሮናል፣ ወደዚህ ምድር ላይ አምጥቶናል። ዝጉርጉር አድርጎ በቃ የፈጠረውን ፍጡር እሱ ይታገድ። እኔ የወለድኳቸውን ልጆች ራሱ እስትንፋስ መያዝ አልችልም። እንኳን የሆነ ብሔር የሆነ ብሔር ብዬ እርግፍ አድርጌ ትቼ እንትና ላይ ተቃጠለ፣ ወለጋ ላይ ሞተ፣ ምና ላይ ሞተ፣ ምንጥስ ላይ ሞተ፣ ምናምን ሞተ ሲባል ከፍቼ እንኳን አላየው። እየመጡ የአማራ ብሔር ተወላጆች አንቺ ምንጥስ፣ አንቺ ዲቃላ፣ አማራ ክልል ትመጫታለሽ፣ ህዝቡ እንደዚህ ሆኖ እንደዚህ ዝም አልሽ ሲሉኝ ignore፣ ዝም በቃ ምን ተፈጥሮ ነው ወዲህ ነው። አሁን ደግሞ ትናንትና ተጠብሶ ምናምን ይሉኛል በየቦታው። ምንድን ነው ብዬ ሳይ መፈጠሬን ነው የጠላሁት። ከመፈጠርም ደግሞ ሴት ሆኜ ወላድ ሆኜ መፈጠሬን ነው የጠላሁት። ወላድ ለምን ሆንኩኝ? ለምን ሴት ሆንኩኝ? ለምን ሴት ሆንኩኝ? ለምን ወላድ ሆኜ መፈጠሬን ነው የጠላሁት። የሰው ልጅ በህይወት የመኖር መብት አለው። በነገራችን ላይ ማለት ነው። በነገራችን ላይ የሰው ልጅ ምንም ይሁን ምንም በህይወት የመኖር መብት አለው። ገብቷችኋል አይደለም? እና ውይ በመድኃኒዓለም ተውኝና ዝም በሉኝ። በቃ እኔ ጋር መጥታችሁ የትም ቦታ comment አትስጡ። በቃ እኔ ፍጡሩን የፈጠረው መድኃኒዓለም ነው። ፍርዱን መድኃኒዓለም ይስጥ። የማንም ብሔር ይሁን የተቃጠለው የማንም ብሔር ይሁን አቃጣዩ የማንም ብሔር ይሁን ፍርዱን መድኃኒዓለም ሳያዛባ ይፍረድ። በቃ እኔን ግን ዝም በሉኝ እስቲ ዝም በሉኝ። በቃ አሁን community ላይ ትላንትና ጽፌ የታባሽ ነበርሽ እንትን ወለጋ ላይ እንደዚህ አንድ ቤት ይህን ሲቀጥል በቃ እኔ ትቻለሁኝ፣ ማየት ትቻለሁ። ለሰላሜ ስል ለጤናዬ ስል ከህዝቤ ጋራ አብሮ ለመብላት ለመጠጣት ጥሩ አእምሮ እንዲኖረኝ ስል እኔ የእንትን ቪዲዮ የሚባል ከፍቶ ማየት ትቻለሁ። የፖለቲካ ቪዲዮ የሚባል ከፍቶ ማየት ትቻለሁ። የማንነት ተኮር ስድብ ሰው ሲሰድበኝ እሺ አንተስ ምናምን ምናምን ማለቴን ትቻለሁኝ። በቃ 2000 ለራሴ ቃል ገብቻለሁ። 2022 ስንት ወር የሆነኝ ፖለቲካ የሚባል ይህ በቃ ትቻለሁኝ። በቃ እና ቪዲዮ ማየት ትቻለሁኝ። Social media ላይ ሲሯሯጥ እንዴት አላየሽም? ርዕስ አይቼ ነው እኔ የምከፍተው። ርዕስ አይና እከፍታለሁ። በቃ ምክንያቱም ጤናዬን እፈልገዋለሁ። ገብቷችኋል? አሁን ግን ትናንትና ምን ተፈጥሮ ነው ብዬ ሳይ እግዚአብሔርን ሲንፈራገጥ ሳየው በጣም ነው የተሰማኝ። ማለት ምን አለ ቢያንስ ገለው ማለት ነው shoot አድርገው ቢያቃጥሉት እኮ ችግር የለም። ግን ከነነፍሱ ስለሆነ አልሞተም ሞቷል ምናምን ሲሉ እግዚአብሔርን በጣም ነው እየተሰማኝ። ግን በቃ ገዳው ማንም ይሁን ሟቹ ማንም ይሁን እግዚአብሔር የፈጠረን ፍጥሩ እሱ ነው አይደል የፈጠረን፣ እሱ ይፍረድ። እውነት እግዚአብሔር አምላክ እውነት የፍርድ ቀን ባለቤት ከሆነ፣ እውነት እግዚአብሔር ፈራጅ ከሆነ፣ እኔ አንዳንድ ጊዜ በነገራችን ላይ እግዚአብሔርን መጠራጠር ስለጀመርኩ ነው ከፖለቲካም የገለልኩት። ማለት እውነት እግዚአብሔር ካለ ለምን ዝም ይላል? ገብቷችኋል? እውነት እግዚአብሔር ካለ ለምን ዝም ይላል ታዲያ? እውነትም ፈረንጆቹ እንደሚሉት nothing God እግዚአብሔር የሚባል የለም ማለት ነው ወደሚለው አቅጣጫ ስላስኬደኝ ነው። በቃ ምንም አይነት ከማንም የፖለቲካ ጽንፍ እኔ በፊት ትግርኛዎች ጋር ሄጃ ያሉ OBN ጋር ኦሮምኛ ስለምችል የኦሮምኛ ፖለቲካ ሚዲያዎች ጋር፣ የትግርኛ ፖለቲካ ሚዲያ፣ የአማራ ፖለቲካዎች ጋር ምናምን እሄድ ነበር እና የመጨረሻ ነው የሚያማታችሁ። በቃ እዛ ጋም ስትሄዱ የሚያማችሁ ነገር ታያላችሁ፣ እዛ ጋም ስትሄዱ የሚያማችሁ ነገር ታያላችሁ፣ እዚህ ጋም ስትመጡ የሚያማችሁ፣ ማንን ነው የምታምኑት? ማን ነው በደለኛው የሚለውን ነገር ስላየሁኝ መጨረሻ ላይ ታዲያ ይሄ ሁሉ ሲሆን የሰው ልጅ እግዚአብሔር ለምንድን ነው ዝም ያለው? እውነት ካለ ወደሚለው ስላስኬደኝ ትቻለሁ። በቃ አላይም። ርዕስ አይቼ እንትን ላይ የተጨፈጨፈው ካለ jump ነው የምለው፣ አላየውም። በቃ ትቼዋለሁ። እንትና ላይ የተገደሉት ካለ ገና ርዕሱን አይቼ jump ነው የምለው፣ አላይም። እና አንዳንድ ሰዎች የምትጽፉትን እንትን በሉ። የአማራ ብሔር ተወላጅን በመድኃኔዓለም ተውኝ በቃ። የትግራይ ብሔር ተወላጆችን በመድኃኔዓለም፣ በተለይ እናንተ ሁለት ብሔሮች ተውኝ በቃ፣ ትውት አድርጉኝ፣ ተውኝ። እኔ ስለ መድኃኔዓለም ልለምናችሁ። የአማራ ብሔር ተወላጅም ተውኝ በቃ፣ ትውት አድርጉኝ።
በቃ እንደፈለጋችሁ፣ በቃ እንደፈለጋችሁ፣ አይደለችም ነችም እንደፈለጋችሁ አድርጉኝ። ግን በቃ እኔ ቤት ኪራይ የሚከፍልልኝ የለ፣ የመብራት እኔ ሰላሜን እፈልገዋለሁ። ተውት አድርጉኝ በማርያም። እኔ ጋር መጥታችሁ እንትና እንትን ሲል ዝም ብለሽ፣ እንትና እንትን ሲል ዝም ብለሽ አትበሉ። መድኃኔዓለምን ዝም አልክ ብላችሁ ጠይቁት። እሱ ነው የፈጠረን። እኔ አሁን መድኃኔዓለምን ነው እየጠየቅ ያለ። አንተ ለምን ዝም አልክ? እንዴት ትጨክናለህ? ፍጡርህን እንዲህ ሲያደርጉብህ ምን አይነት ትዕግስት ነው ያለህ? እንዴ መቼም እኔ አንድ እናት ልጇን እንዲህ ሲያደርጉባት ምንም ቢሆን ምንም ትሆናለች አይደለ? እንዴት እግዚአብሔር አምላክ ኃይል እያለው ምንም ማድረግ እየቻለ ፍጡሩን እንዲህ ሲያደርጉበት ዝም ካለ እውነት እግዚአብሔር አለ ካለ ማለት ነው። እኔ የለም ወደሚለው እያደማደመኝ ነው። እግዚአብሔርን የትናንትና ዲ ለምንድን ነው የምጾመው ነው ያልኩት። ዲ ለምንድን ነው ስጋዬን ቅቅል አድርጌ የማልበላው? የታለ እግዚአብሔር? ለምንድን ነው ፍጥሮ እንዲህ ሲሆን ዝም ካለ እግዚአብሔር የሚባል የለም ወደሚል ነው ያስኬደኝ። የለም በቃ በዚህ ምድር ላይ አላህ እግዚአብሔር ምናምን ምናምን የሚባለው የለም ወደሚባል አስኬደኝ። በጣም ነው የተናደድኩት። ለምን ምን ስንሆን ነው የሚፈርደው? እግዚአብሔር አምላክ የሰው ልጅ ከነ ህይወቱ እሳት ውስጥ ተወርውሮ ሲፈራገጥ ዝም ያለ መብረቅ ያላወረደ አምላክ ምን ስንሆን ነው ታዲያ የሚፈርድልን? ለሱ ካልሰገድኩኝ፣ ለሱ ካልጾምኩኝ እና እግዚአብሔር ንጉስ ነው በሉኛ ታዲያ። እንደ ጃንሆይ ክብርነቶ ነው የሚፈልገው ማለት ነው እግዚአብሔር። መቼ ነው የሚፈርደው ታዲያ? መቼ ነው የሚፈርደው? ለምንድን ነው መዓት መብረቅ ያላወረደው? ማድረግ አይችልም? ማስተማር አይችልም? ስለዚህ እኔ sensitive ስለሆንኩኝ ልቤ ስስ ስለሆነ ከሰው አልፌ እግዚአብሔር የለም ወደ ማለት ሁሉ ደረጃ ልደርስ ስለምችል ትቼዋለሁ እንትኑን። ይሄ ፖለቲካ ርዕስ አይቼ ነው በቃ ቲክቶክም አላችሁ ምንም አላችሁ ርዕስ አይቼ ነው እኔ የማየው። ለምን መሰላችሁ? የጭካኔ ጥግ ባየው ቁጥር በቃ ማህተብሽን በጥሹ በጥሹ ይለኛል። የለም ከእግዚአብሔር ነው የምጣለው። ለምን የሚችለው እሱ ነዋ። ከመንግስት አልላችሁ፣ መንግስት ምን አገባው? እናንተ ስትንጫጩ እሱ ይኖራል። መስሚያው ጥጥ ነው። አሳዳጆችን እንቅ አድርጎ ፍርድ ላይ አቁሞ እንትን ቢልልን እኛም አንጣላም ነበር። ሀገር ላይ ተቀምጣችሁ በቪዲዮ ሰው መግደል የተጀመረው መቼ ነው? ያኔ ሻሸመኔ ላይ ዘቅዝቀው ሲሰቅሉ፣ የሆነ ቦታ ዘቅዝቀው ሲሰቅሉ፣ የሆነ ቦታ ሬሳ ሲጎትቱ፣ የሆነ ቦታ እንትን ሲያደርጉ፣ የሆነ ቦታ ሰውን አንበርክከው እላው ላይ ጥይት ደቅነው ሲያስለፈልፉ፣ ሰልፍሽ ቢላዋ እንዲህ እያደረጉ ገጀራና ቆንጨራ እንዲህ ሲያደርጉ፣ ፊት ለፊት ላይ እሳት ሲያቃጥሉ ምናምን እግዚአብሔር አምላክ ገደል ሲሰዱ ዝም ካለ፣ መንግስት ዝም ካለ እንግዲህ ፎቶ ታይቷል አይደል እንዴ? የማንንም አክቲቪስት ተናቅፈሃል ብለህ ምኒልክ ምን ምናምን አለ ብለህ አድዋ ላይ ንቅ አድርገህ ያሰረ መንግስት እነዚህ social media ላይ ፎቷቸው እየታየ ያውም የመንግስት military የለበሱ ሰዎችን ጠዋት ማታ ብሎ አሳዶ ንቅ አድርጎ 40 ገርፎ አደባባይ ላይ ለመቀጣጫ ያልሰቀለ መንግስትን ልጠይቀው አልችልም። ግን እግዚአብሔር ጌትየው እንዴት ዝም አለ ነው የኔ አሁን የኔ ችግሬ። በቃ አንደኛ ህሌና የሚባል ነገር አለ። ለኔ ትግሬም ይሁን አማራም ይሁን ኦሮሞም ይሁን ሰው በህይወት የመኖር መብት አለው። ደቡብም ይሁን ምንም ይሁን የሰው ልጅ በህይወት የመኖር መብት አለው። አይደለም በሳት ተቃጥሎ የመገደል አይደለም፣ አይደለም ተዘቅዝቆ የመገደል አይደለም፣ አይደለም እንደ ከብት ማረድ ማኮላሸት እንትኑን መቅደድ ይቅርና በአንዴ እንኳን እርር ድብን ለሚያደርገው ሞት እንኳን መሞት የለበትም። በህይወት የመኖር መብት አለው። እናንተ social media ላይ ቁጭ ብዬ ሳያችሁ ሁሉም ራሱን ነፃ ነው የሚያወጣ ነው። በቃ ሁሉም ማለት ነው። ሁሉም የደቡብ መረ እንትን ነው እንደዛ ነው፣ የኦሮሞውም የአማራውም የትግሬውም ብቻ ለሞቱት ከማዘን ይልቅ ከገዳይነት ከደሙ ንጹህ ለመሆን ነው ሁሉም የሚሮጠው። ገብቷችኋል? ለእኔ ደግሞ ዋ ለዛ ለልጅ ለእናት ስንት መስዋዕት ተከፍሎበት ነው። ኢትዮጵያ ውስጥ በድህነት ነው ልጅ የሚያድገው። ዋ ለእናቱ እኔ ወላጅ ስለሆንኩኝ አንጀቴ ተላውሷል። ምን ነው ሴት ሆኜ ባልተፈጠርኩ፣ ምን ነው እንደ ወንዶች እጥፍ አንጀት በሆንኩኝ፣ ምን ነው እንደ ወንዶች አንድ የ5 ደቂቃ ሸና አድርጌ ዞር ምል እጥፍ አንጀት በሆንኩኝ። ሴትነቴን ነው የረገምኩት። ሴትነቴን ነው የረገምኩት። ማህፀኔን ነው የረገምኩት። ገብቷችኋል አይደለ? ስለዚህ እንደው በመድኃኔዓለም ዝም በሉኝ። እኔ ፖለቲካውን በደንብ እያየሁት እያየሁት በሄድኩኝ ቁጥር ከሰው ጋር ሳይሆን እግዚአብሔር የለም ወደሚለው ድምዳሜ ስላስኬደኝ ነው። ትላንትና እግዚአብሔርን ነው የምላችሁ ልበላ ነበረ። ለምንድን ነው የምጾመው ነው ያልኩት እንዴ። እና እግዚአብሔር እኔ ካልጾምክ ሲኦል ያስገባኛል። እነዚህ ግን በቁም ሰው እያቃጠሉ ግን መብረቅ አላወረደም። በቃ እኔ ሄደህ ደግሞ አንተ አማራ ጅብ ነው ቦንዳ ምናምን አትበል። ምን ይመስላል በመድኃኔዓለም። እስቲ ዝም በል መርዝ፣ እስቲ ዝም በል መርዝ። ከዝንጀሮ መሀል ማን ሊመራርጡ አለ። ኢትዮጵያዊ በአጠቃላይ አፍሪካ ጤነኛ አለ እንዴ? በመድኃኔዓለም እንትና እንትና አትበል እስቲ፣ እንትና እንትና አትበል። አላየህም እንዴ ስንት ህፃናትን አሮጊትን አይነ ስውሮችን ደፍረው ምን ብለው አይነ ስውር ይደፈር ነበረ ቢገባህ ኖሮ መርዝ። እናንተ አክቲቪስቶች ናችሁ እዚህ ደረጃ እንትን የምትሉት። ማን ነው ጤነኛ? አማራ አልከው፣ ትግሬ አልከው፣ ኦሮሞ አልከው፣ ደቡብ አልከው። አሁን እጀቶ ምናምን ዶክተር አብይ አጥፍቷቸው ነው እንጂ እነሱስ ቢሆኑ ጎማ ላይ ከተው አይደለ እንዴ ልጅ አቃጠሉት ደቡብ ላይ ታስታውሳላችሁ? ሲዳማዊ ሲያምፁ ወላይታዎችን ሲያስወጡ ማለት ነው። ስንት ነገር አለ። ጤነኛ ነን ወይ? ሁላችንም ጤነኛ የለም። ከእንትና እንትና የምትመራርጡት የለም። መርዞች፣ የተረገመን እርኩሶች፣ የሴጣን ቁራጮች ነን። ከእንትና ከእንትና ብሔር እንትና ይሻላል የምትለው የለም ኢትዮጵያ ውስጥ ገብቶሃል። እንዳንተ ያለው መርዝ ደግሞ ብሔር እየመረጠ ይሳደባል። ጀዝባ። ማነው ጤነኛ? ማነው ጤነኛ? አጣዬ ሸዋሮቢት ላይ ከዛ ተነስተህ መጥተህ ደሴ ላይ ለመቀጣጫ ብለህ አይደል አሰልፈው ወጣቱን የገደልከው? ሸዋሮቢት ላይ፣ አጣዬ ላይ፣ ማጀቴ ላይ አሮጊት አይነ ስውር አይደለ የደፈሩት? ፊስቱላ እስኪዛት መለኩሴዋን በኋላ በፊት አድርገው። እስቲ ዝም በል በመድኃኒዓለም ማንም ጤነኛ የለም። ለዛ ነው እኔም ዝም ያልኩት ሳየው ከአማራውም ጤነኛ የለ፣ ከትግሬውም ጤነኛ የለ፣ ከኦሮሞውም ጤነኛ የለ። ከሁሉም ጤነኛ እንዳለ ሁሉ ጤና የሌለው ብሔር ነው ኢትዮጵያ ውስጥ ያለው። ጤነኛ የሚባል የለም። ሁሉም እርኩስ የሴጣን ቁራጭ። ለዛ ነው ዝም ያልኩት። አማራ ንጹህ ነው ብዬ ለማውራት ብዙ ክፋት ያለው፣ ትግሬ ደህና ነው ብዬ ለማውራት ብዙ ክፋት ያለው፣ ኦሮሞ ደህና ነው የዋህ ነው ብዬ ለማውራት ብዙ ክፋት ያለው። ስለዚህ ከሁሉም ብሔር ላይ እርኩስ የሴጣን ቁራጭ አለ። ግን እስቲ ዝም በሉ፣ ውጭ ሀገር ያላችሁ እስቲ ዝም በሉ። እግዚአብሔር ፍርዱን መስጠት ይችላል እኮ። ግን ችግሩ ደግሞ ዝም አለ። እኔ ሰው ልጅ እንደዛ ሲያደርጉ እግዚአብሔር መብረቅ መጣል አይችልም? ምን አለ መብረቅ መጣል፣ ምን አለ እንደ ሎጥ ዘመን እነሱንም ከእሳቱ ጋር ክትት ቢያደርጋቸው ወደ ስር። እግዚአብሔርዬ ለምን ማለት ትዕግስቱ ይሄን ያህል ምን ስንሆን ነው እሱ የሚፈርደው? ለምን እሱ አይጨርሰንም? ማለት እንድናልቅ ፈልጎ ከሆነ አስቀይመነው ከሆነ ምን አለ እሱ ጭርስ ቢያደርገን? ምን አለ የተበከለ አየር አድርጎ አንዴ ጸጥ እንድንል አድርጎ የሚፈልገውን ፍጡር ወደዚህ ምድር ላይ ቢያመጣ፣ እሱ የሚፈልገው ለራሱ የሚፈልገው ካለ ሌላ ከሆነ ደግሞ አለበለዚያ ደግሞ ለምን ጭንቅላታችንን አያስተካክለውም? እና አንዳንድ ጊዜ እኔ እግዚአብሔር የሚባል አለ እንዲህ ለምንድን ነው የምሽቆጠቆጠው? እግዚአብሔር የሚባል የለም ወደሚለው ገፋፍቶኛል። በጣም ይቅርታ አድርጉልኝ፣ ጾም ነው ይሄን ስላችሁ። ግን የማየው ነገር እውነት እግዚአብሔር አለ? እውነት እግዚአብሔር አለ ወይ? ፍጡሩን የፈጠረው አምላክ ለስሙ መጽሐፍ ቅዱስ የሰው ልጅ የእግዚአብሔር ማደሪያ ህንፃ ነው ይላል። ታዲያ የሰው ልጅ ማደሪያ ህንፃ እግዚአብሔር እኛ ውስጥ ካደረ በቁሙ አብሮ ከሰው ልጅ ጋር ህንፃው ሲቃጠል እንዴት ዝም ይላል እግዚአብሔር አምላክ? እኔ ሰው ለምን ዝም አላልልም። ለምን ሰው ከደሙ ነፃ ለመሆን እየተሯሯጠ ነው። ሲጀመር እኮ ሟቹ ራሱ ትግሬ ለመሆኑ እኮ ምንም የሚያስታውቅ የለም እኮ። ግን ትግሬው ሟች እኔ ነኝ ገዳይ ከሌ ነው ይላል። ከሌ ከሌ ነው ገዳው፣ ከሌ ነው ገዳው፣ ሚሊቴሩ እዚህ ላይ ያለው ምንጥስ ምንጥስ። ግን ሰውየውስ የተቃጠለው ከነነፍሱ እናንተ በጥይት እኮ ግንባሩን ተብሎ የተገደለ ሰው ምን አለበት? እኔ ሰው ግንባሬን በጥይት መጥቶ ከገደለኝ የረር 5 ደቂቃ በቃ ደህና ሰንብቼ። ሞቷል አልሞተም አልሞተም አልሞተም፣ እንዴት ያማል፣ እንዴት ይዘገንናል በመድኃኔዓለም። እና ነፍስ ስትሰቃይ በእሳት ተቃጥላ ነፍስ ስትሰቃይ ቪዲዮ እየተቀረጸኝ ነፍስ ስትሰቃይ ጌትየው እንዴት ዝም አለ? ይሄ የኔ ጥያቄ ነው። ሰው ለምን ዝም አለ አይደለም፣ ከሰው ምንም expect ስለማልጠብቅ ማለት ነው። እና ዝም በሉ በመድኃኔዓለም። አማራም ትግሬም ኦሮሞም የሆነ ነገር ሲፈጠር ዝም አልሽ እንዳትሉኝ በመድኃኔዓለም በምትፈሩት ነገር በአላህ ይዣችኋለሁ።
አትበሉኝ። በቃ እኔ ከሰው ጋር ሳይሆን ከፈጣሪ ጋር ከምጣላ እባካችሁ ቀሪ ዘመኔ ማህተቤን በጥሼ nothing God መድኃኒ እግዚአብሔር የሚባል የለም ወደሚለው መስመር ስለሚወስደኝ ዝም በሉኝ። ምክንያቱም እኔ በዚህ ደረጃ የሚታገስ ፈጣሪ ከሆነ ታዲያ ለምንድን ነው በትንሽ በትልቁ ውይ ፈጣሪ ይቆጣኛል፣ ውይ ፈጣሪ ምናምን ለምን ምለው? ይሄን ያህል ወንጀል የሰራን የሚታገስ ሰውዬ እኔ ታዲያ በጾም አንጀቴን አስሬ በሰው ሀገር በበረዶ ላይ የምሮጠው ብበላ አይቆጣኝም ማለት ነው። ሰው ስገል ዝም ካላለ፣ ሰው ሲቃጠል ዝም ካለ እንደዚህ የሚል ፍልስፍና ላይ ይወስደኛል። ገብቷችኋል? እንደዚህ የሚል ፍልስፍና ላይ ስለሚወስደኝ ዝም በሉኝ፣ ማየት አቁሜያለሁ። በቃ ትላንትናም ላየሁት ተበጥብጫለሁ። ሊነጋጋ ሲል ነው እንቅልፍ የወሰደኝ። እኔ ትላንትና ነው ያየሁት። ምክንያቱ ደግሞ ርዕስ አይቼ ነው ቪዲዮ የምከፍተው። ኧረ ምን የመጨረሻው በእናትህ እኔ ከዛሬ ስንት ዓመት ጀምሮ የመጨረሻው ላይ ደረስን፣ የመጨረሻው ላይ ደረስን። መጨረሻ የሚባል የለም። እኔ አላቅም። መጨረሻችንን መድኃኒዓለም ይወቀው። እኔ አላቅም። ግን I'm sorry ሴት በመሆኔ ወደዚህ ወደ ተረገመ እርኩስ generation ሁለት ፍሬ አምጥቻለሁ። I'm sorry። ፍሬን ራሱ ማስቀጠል አልነበረብኝም በዚህ ዘመን። ዘሬን ራሱ ማስቀጠል አልነበረብኝም በዚህ ዘመን ማለት ነው። እኔው እንደኖርኩ ኖሬ መሄድ ነበረብኝ። እዚህ የተረገመ ምድር ላይ ሁለት ፍሬን ማምጣት የራሱ I'm sorry በጣም ነው ያዘንኩት። ሴት ስለሆንኩኝ ወላድ ስለሆንኩኝ በጣም ነው ያዘንኩት። በጣም ማለት ነው። ከሴትም ሴት አፍሪካዊ ሴት በመሆኔ በጣም ነው የማዘን። ይብላኝ ለእናቷ ለተቃጠለበት። እናቱ ስታይ እንዴት ልትሆን ነው? መቼም ራሷን ታጠፋለች። ቆማ የምትሄድ እናት የለችም። ይሄንን አይታ ቆማ የምትሄድ እናት የለችም። መቼም ቆማ ትሄድ ይሆን? የለችም። ይሄንን አይታ በቁማ የምትሄድ እናት ያለች አይመስለኝም። በተረፈ ተውኝ። እኔ ኢትዮጵያ ውስጥ የምንም ብሔር አይደለሁም። በቃ እኔ ኢትዮጵያ ውስጥ የምንም ብሔር አይደለሁም። ኢትዮጵያ ውስጥ የተፈጠርኩ የሆንኩ አንድ ሰው ነኝ። በቃ የሆንኩ ሰው ነኝ። በቃ ኢትዮጵያ ውስጥ የተፈጠርኩ አንድ ግለሰብ ነኝ። የምንም ብሔር አይደለሁም። የትግሬም፣ የኦሮሞም፣ የአማራም የማንም ብሔር አይደለሁም። ብቻ የሆነ ኢትዮጵያ ምድር ላይ ሸዋ ምድር ላይ የበቀልኩ ሰው ነኝ። በቃ አራት ነጥብ። እናትና አባት የተጋቡ ወለዱኝ። በቃ አራት ነጥብ። የእንትና ሆነሽ የእንትና እንዳትሉኝ ከዚህ በኋላ በቃ እኔ ምን በወጣኝ የምታምኑ ምንም ላላለ ጌትየው እዛ የፈጠረን ትዕግስቱን ቁጭ ብሎ እያየን ጸጥ ያለ እኔ ምን በወጣኝ ፍጡሯ የምቃጠለው ምንም ማድረግም አልችል። ማድረግ ብችል ኖሮ እነዛን አልኳችሁ ልጁን ሲቆሰቁሱ አንድ ላይ እንደ በጋሞራ ወደ ውስጥ ነበረ እሳተ ጋሞራ ለቅቄ አንድ ላይ ው ብሎ መሬቱን አቅልጬ የማቀልጣቸው ቪዲዮዋቸውን ይዘው እዛው ጉድጓዳቸው ላይ ከዛ መቀጣጫ አደርጋቸው ነበር። ዘቅዝቀው ሲያቃጥሉ የሚገርፉትን ይዤ ከዘቀዘቁበት እንጨት ጋር ስምጥ አድርጌ ወደ ውስጥ ይዣቸው ገባለሁ። መቀጣጫ አደርጋቸው ነበር። ሌሎች ፍጡሬ ተከባብሮ ይኖሩልኝ ነበር። ግን እግዚአብሔር ማድረግ አልቻለም። ገበሬ አንበርክከው ሽጉጥ ደቅነው ጥይት ደቅነው ፎቶ ሲነሱበት ከነጥይቱ መሬቱን ስምጥ አድርጎ ቢያወርዳቸው ሌሎች አያደርጉትም ነበረ። ስለዚህ እኔ ከፈጣሪ ጋር እየተጣለሁኝ ነው። ተውኝ። እኔ ስስ ነኝ፣ በጣም sensitive ነኝ። የፈለገ ቢሆን እንደው የፈለገ ቢያቃጥለኝ የፈለገ እንደው ደመኛዬ እንደው አባቴን እንኳን የገደለ ሰው ቢኖር እንኳን ሹት ተደርጎ እንትን ወዲያው ጸጥ እንዲል እንጂ ቆሜ እየቆሰቆስ አልፈቅድለትም። ለምን? ጥሩ አይደለም። እመቤቴን ጥሩ አይደለም። ምን አይነት ጭቃ ምን አይነት ልብ ነው ያለው? ወይ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እና በጣም ይቅርታ guys በጠዋት እንደዛ ስላልኳችሁ እና ስምጥ አድርጉኝ። ያ እንትና ሲሞት እንትና ዝም አልሽ፣ እንትና ሲሞት እንትና ዝም አልሽ።
ትውት አድርጉኝ። በቃ ትውት፣ እኔ ዝም በሉኝ። በቃ ዝም። ፈጣሪን ጠይቁት። ለምን ዝም አልክ ብላችሁ እኔን የምትቆጡበትን ፍጡር ሲቃጠል ምን ነው ጌታዬ፣ ምን ነው የሰው ልጅ ማደሪያ ህንፃው፣ የእግዚአብሔር ማደሪያ ህንፃው የሰው ልጅ ነው ብለሃል ነበር ወይ? ምን ነው እግዚአብሔር ዝም አልክ? የሰው ልጅ ሲቃጠል ምን ነው ዝም አልክ? የሰው ልጅ ተዘቅዝቆ ተገድሎ እንትን ሲባል ዝም አልክ? ሰዎች ሲደፈሩ፣ አሮጊቶች፣ ህፃናቶች ሲደፈሩ ምን ነው ዝም አልክ? ምን ነው ድሃ ሲበደል፣ ፍጡሩ ሲበደል ዝም አልክ ብላችሁ ፈጣሪን አኩርፉት። ፈጣሪ ጋር ተጣሉ። እኔ አንድ ተራ ሰው ነኝ። ብናገር ባልናገር ምንም የማመጣው እና ይብላኝ ለወለደችው ለእናቱ፣ ይብላኝ ለወለደችው ለእናቱ። እንኳንም ወንድ ልጅ አልወለድኩ ርኩሶች፣ እንኳንም ወንድ ልጅ አልወለድኩ፣ እንኳንም ማህፀኔ ወንድ ልጅ አላበቀለ። እና ይሄን ነው የምላችሁ። በጣም ሀገሬን እንድጠላ፣ እኔ ሀገሬን አይደለም ከእግዚአብሔር ጋር ተጣልቻለሁ። ለምን ነው የምጾመው? በቃ እግዚአብሔር ይሄን ያህል ትዕግስት ካለው እኔ ለምንድን ነው የምራበው? እኔ እዛኛውን ገነት የታየሁት ምድር ላይ ሲኦል ውስጥ እየኖርኩኝ ስለምን የዛኛው ገነት ነው እያልኩኝ ነው። አንቺ ሀገሬን እንድጠላ እኔ ከዋናው ከፈጣሪ ከጠቢቡ ጋር እየተጣላሁ ነው። የለም ወደሚለው ጋር እየሄድኩኝ ነው። የለም ጭንቅላቴ የለም፣ are you stupid እያለኝ ነው ጭንቅላቴ። ኧረ ትቀልጃለሽ እንዴ? የለም እያለኝ ነው ጭንቅላቴ። ይህንን አትጸልይልኝም ለኔ ፈጣሪ? የለም መቅደስ ሞኝ ነሽ እንደዚህ ሲኦል ላይ እየኖርሽ የትኛውን ገነት፣ የትኛው ገነት ነው? ሲኦል ላይ ለዓይንሽ ጥሩ ነገር ለጆሮሽ ጥሩ ነገር ሳታይ እየኖርሽ የት አለ ሰው ሲገል ዝም ያለ እንትን አሁን ምግብ በላሽ ብሎ የሚጠይቅ የለም። በቃ እንትን አትበ እንደዚህ አስርቱ ትእዛዛት የተቀመጠው ህግጋት ከሆነ ከዛ መካከል አትግደል አለ። ታዲያ ከመግደል መግደል አሰቃይቶ መግደልን ዝም ካለ የታየሁት ያኛውን ሲኦል ያኛውን ዓለም የታየሁት ይኑር አይኑር፣ እኔ በእናታችሁ በእሑዱ ምድር እኔ ከመድኃኒዓለም አታጣሉ። አንቺ አገርሽ እንዲያስጠላሽ ባለ እኔ አገር ማስጠላት አይደለም እግዚአብሔር ራሱ መፈታተን ጀምሬያለሁ። ከማየው ነገር የለም ወደሚለው ሄጃለሁ። እስከዛሬ ብዙ ነገር ስለምነው የኔ ጌታ ጨክኖብኝ አያውቅም። ግን ለምንድን ነው? ኧረ በእናትሽን ተይ ኤልድዬ ተይ እባክሽን። በጣም እኮ ነው የሚያመው። ሲያቀባጅረኝ እኮ ነው ያደረው። አሁን ገና እኮ ነው የተነሳው። ሊነጋጋ ሲል እኮ ነው እንቅልፍ የወሰደኝ። ተይ በመድኃኒዓለም። ለትግራይ ተወላጆች ግን አንድ ጥያቄ አለኝ። ሟቹ ትግሬ መሆኑን በምን አወቃችሁ እናንተ ደግሞ? ወይ እዛው የእነሱ ጓደኛ ባንዳ ለአንዱ ተገዝቶ የሆነ ነገር አድርጎባቸው ሊሆን ይችላል የገደሉት። ተላላኪ ሆኖ አግኝተው ሊሆን ይችላል ያቃጠሉት። ከርቶ ሊሆን ይችላል። ሟቹ ትግሬ መሆኑን በምን አወቃችሁት? ቆይ የትግራይ ተወላጅ ደግሞ ትግርኛ አልተናገረም። በምን አውቃችሁ ነው ደግሞ እናንተ እንትን የምትሉ? እስቲ እናንተ ደግሞ ልጠይቃችሁ። ትግርኛ አልተናገረም። እኔ ትግርኛ ሲናገር አልሰማሁትም። ሟቹ ወይ ስሙን የትግርኛ ስም ሲጠሩት አልሰማሁትም። ትግሬ መሆኑን በምን አውቃችሁ ነው ደግሞ የትግራይ ሚዲያዎች የምታራግቡት? ወይ እዛ ውስጥ የእነሱ ጓደኛ አንዱ ባንዳ በገንዘብ ተላላኪ ባንዳ ሆኖ አንዱን ገሏቸው ሊሆን ይችላል። በምን አውቃችሁ ነው?
የትግራይ ነው፣ ታስሮ የነበረ ነው። Okay። እና ታስሮ የነበረው መንግስት ፈቶት ነው? ከእስር ቤት አውጥተው ነው? ኧረ ተው፣ ስለ መድኃኔዓለም መንግስት መጠየቅ አለበት። መንግስት እስረኛን ሲፈታ ደህንነታቸውን ማስጠበቅ አለበት። መንግስት መጠየቅ አለበት። በነገራችን ላይ ዶክተር አብይ መጠየቅ አለበት። ፎቷቸው ታይቷል። ደግሞ ፋራ ደግሞ እኮ እኔ እኮ አንዳንድ ጊዜ እኮ ደህና ሰው ቢገላችሁ እኮ፣ ጀግና ቢገላችሁ እኮ ምንም ማለት አይደለም። እግዚአብሔርን ጀግና እኮ ሹት ያደርጋችኋል። በቃ ግንባርክን ብሎ ይገለዋል። ጀግና ማለት ነው። እነዚህ ምድረ ፋራ ለራሳቸው እንኳን የማያስቡ ምድረ ከንቱዎች መንግስት አሳዶ ፊታቸው ታይቷል፣ ፎቶአቸው ታይቷል። በቴሌቪዥን አፋልጉኝ ብሎ አሳዶ አባሮ ይዞ እነዚህን ሰዎች አደባባይ ላይ መስቀል አለበት። እነሱ እሳት እንዳቃጠሉት። ሌላው ደግሞ እንዴ ከእስር ቤት አውጥቶ መንግስት መጠየቅ አለበት። በቃ መንግስት መጠየቅ አለበት። እኔ የህግ ታራሚ የምሆነው፣ በህግ ጥላ ስር የምሆነው መንግስትን አምኜ ነው አይደለም? መንግስት ደህንነቴን ካልጠበቀ ከእስር ቤት ኧረ ተው ግድ የላችሁም። ደግሞ ይሄንን ከየት አምጥታችሁት ነው? Wer hat der Junge gebracht? ይሄ ደግሞ wer hat Junge umgebracht? እኔ ይታቅልሃለሁ። ብሔራቸው ተጽፏል ላያቸው ላይ። እኔ ድምጻቸውን ስሰማ አማርኛ በግድ የሚናገር አለ፣ ድብን ያለ አማርኛ፣ የአማራ ክልል የሚመስል አማርኛ፣ ድብን ያለ አማርኛ ተናጋሪ ድምፅ ትሰማላችሁ። አማርኛ accent በግድ የሚናገር ብሔር ብሔረሰብ ነው ተሰብስቦ አድርገው ቆስቁሰው ሲል የነበረው ከሌ ከሌ ትላለህ። አማርኛ የማይችሉ አይደሉ አብዛኞቹ። አንዳንዶቹ ደግሞ ድብን ያለ በደንብ አንዳንዱ ጋር ድብን ያለ አማርኛ ተናጋሪ፣ ድብን ያለ የማይዋሽ ማለት ድብን የአማራ ክልል ገጠር የሚመስል አማርኛም በመሀል ትሰማለህ። አንዳንዶቹ ደግሞ በግድ አማርኛ የሚናገሩ ሰዎችም ትሰማለህ። አሁን የገዳይን ብሔር ማወቅ ነው የሚሻለው ወይ ፍትህ ማሰጠት? ቪዲዮ ታይቶልሃል። ብሔሩ ምን ያደርግልሃል? ለቃቅመህ ፍርዳቸውን አታሰጥም? ለቃቅመህ እኮ ግን በቪዲዮ ፊታቸው ታይቷል። በቃ ለቃቅሞ ማስገባት ነው። ብሔራቸውን መፈለግ አያስፈልግም። ለቃቅሞ ማስገባት። በእንትን ደረጃ ግን በሰማሁት ደረጃ ግን ብሔር ብሔረሰብ አለበት። ለምን አማርኛን በግድ የሚናገሩ አሉ። እንደዚህ በለው የታ አባቱ ሚናሚን የሚልም አለ፣ በላተ የሚልም አለ። አማርኛ የተናገረ ሁሉም አማራ አይደለም። ግን የአማራ አማርኛና አማርኛ ሁለተኛ ቋንቋ የሆነው የከተማ ልጅ አማርኛ ይለያያል። ውሸት ነው። መቅዲ መተከል ውስጥ ነው። ጉምዝ ናቸው የተቃጠሉት በስት የሚመጡት። እንደው ምንም ይሁን በቃ አሁን ለምንድን ነው ታዲያ የሚንጫጩት? ለምን የሰው ልጅ ጉምዝም ላይ ይሁን ምንም ይሁን መንግስት በቃ እንትን ማለት አለበት። አሁን የገዳይን ብሔር የሟችን ብሔር ከምንፈልግ ሀገራችን ላይ ክቡር የሰው ልጅ ወድቋል። ስለዚህ መንግስት መጠየቅ አለበት። መንግስት መጠየቅ አለበት። ለምን ፎቶ አለ። በቃ የገደሉት ወይ ማንነቱ ባልታወቀ አይልም መቼም። ሰልፊ እየተነሳ የሰው ልጅ እያቃጠለ ሰልፊ ተነስተው እኮ ነው ያቃጠሉ። እና የገዳይና የምናምን ብሔር አትፈልጉብኝ እዚህ። ሰልፊ ተነስቶ የገደለውን አባሮ አደባባይ ላይ መቀጣጫ ማድረግ ነው። አደባባይ ላይ አንጠልጥሎ። እና የትግራይ ተወላጆችም ደግሞ ተረጋጉ። አንዳንዴ ለማሰብ ሞክሩ። ቦታው የት ነው? ለምንድን ነው? የኛ ነው ካላችሁ ደግሞ የትግራይ ተወላጅ እዛ ጋር ምን ሊሰራ መጥቶ ነው እንዳላችሁ፣ ከእንዴት መጣ፣ በምን መጣ፣ ቦታው የት ነው፣ ለሞተው የትግራይ ተወላጅ መሆኑ ምንድን ነው ማስረጃው፣ ለምን ሊገሉት ቻሉ፣ እንዴት አገኙት እዛ ቦታ ላይ የሚለውን አጣርቶ እንትን ማለት ነው እንጂ ዝም ብለህ እያቀነባበርክ ለፖለቲካ ፍጆታ የትግራይን ወጣት ለመቀስቀሻ አትጠቀም። መልሰህ እሳት ነው የምትማግደው። ገብቷችኋል? መልሰህ እሳት አትማግደው። በመድኃኔዓለም እስቲ ቆመህ አስተንትን፣ አጠንጥን። ለምን okay፣ ጉምዝ ላይ ነው። ጉምዝ ላይ የትግራይ ተወላጅ ምን ሊሰራ መጣ? ነባር ነው ወይ ነዋሪ ነው ወይ ለሽብር ተልኮ መጥቶ ነው ምንድን ነው የሚለውንም አጣራ። በእርግጥም የትግራዊ ነው ወይ ሟቹ የሚለውንም አጣራ። ሲሆን ሰውን የሞተው በደፈናው እዘን። አይ no የኔ ነው ካልክ ደግሞ አጣራ። ወላጆች ይፈለጉ በጋዜጣ፣ የሟች ወገኖች ይገኙ፣ ጋዜጠኞች interview ያርጓቸው። በምክንያት እንደ መንግስት ግልጽ ያርግልን። በቃ መልስ እንፈልጋለን። ችግራችን መንግስት ያዳፍነዋል። ኢንጂነር ስመኘው በሽጉጥ ተገሎ ደብዳቤ ለተለያየ ቦታ ሰጥቶ ነበር፣ ለጸሐፊውም ሰጥቶ ነበር ምናምን ተባለ። ምንድነው ደብዳቤ የሰጠው ምንድነው ለምናምን? ያንንም ብዙ የጻፈው ሚስጥር ነበር፣ እሱንም አልተናገረም። ድፍን። እንትና እንትና ሞተ ድፍን፣ እንትና እንትናን ገደለ ድፍን። ለምንድን ነው የገደለው? በምንድን ነው የገደለው? በቃ እኛ መስማት የለም፣ በቃ አንሰማም። ድፍን ነው ሁሉን ነገር ድፍንፍን፣ በቃ ድፍንፍን። አጫሉ ማን ነው የገደለው? ለምን ተገደለ? ማን ነው የላከው? ተልኮ ምንድን ነው? አላማው ምንድን ነው? ለምን ፍላጎት ነው? በግል ጸብ ነው? በፖለቲካ ነው? ምንድን ነው? በቁጥጥር ስር ተያዘ፣ ተፈረደበት። ከመፈረዱ በፊት ምንድን ነበረ ፍላጎቱ? እሱም መግደል ያስፈልገው ለምንድን ነበረ? ላኪው ማን ነው? ስንት ብር ተከፈለው? የላከው ሰውዬስ ማን ነው? የማን ቡድን ነው የላከው? ምናምን ብሎ ማጣራት የለም። በቃ እከሌን የገደለው እከሌ ነው፣ በቁጥጥር ስር ውሏል። አራት ነጥብ። እኛ ተንጫጭተን ተበላልተን ዝም እንላለን። እና መንግስት ኃላፊነቱን መወጣት አለበት። ለህዝብ መረጃ መስጠት አለበት። አሁን እነዚህ ልጆች የተቃጠሉ ቤተሰብ አላቸው። ቤተሰቦቻቸውን interview መጠየቅ አለባቸው። እነማን ናቸው? እንዴት ነው? በምን ምክንያት ነው? ገዳዮቹ ደግሞ ፍርድ መቅረብ አለባቸው። ሲሆን አደባባይ ላይ እንደዚህ ተንጠልጥለው መሞት አለባቸው። እነሱ እንዳቃጠሉት እነሱ ደግሞ ተንጠልጥለው የኢትዮጵያ እኔን ያየ ይቀጣ ተብለው መገደል አለባቸው ብዬ ነው የማስበው። ይሄ የግል አስተሳሰቤ ነው። ስለዚህ እኔ ዶክተር አብይ አህመድ ፔጁ ላይ መግለጫ ራሱ የሰጠ አይመስለኝም። እሱ ሲጀምር አይሰጥም። ስርዓቱ ጉዳዩ ነው። በደህና ቀን ደንዳና ልብ ነው ያለው እሱ ነው። እኔ ግን መፈጠሬ ነው የጠላሁት። መፈጠሬ ምን አለ ባልተፈጠርኩ በዚህ ዘመን። በቃ ምን አለ ባይፈጥረኝ፣ ምን አለ እናቴ እኔ ነፍሰ ጡር ሆና ቢያስወርዳት ኖሮ፣ ምች ቢመታት ኖሮ በዚህ ዘመን ከምፈጠር። እኔ ራሴ ተፈጥሬ ሌላ ፍጡር መጨመሬ በጣም ይገርመኛል በዚህ ዘመን። እኔ ፈረንጆቹ መቀበሪያ ሲያጡ ሬሳቸውን ለሚያቃጥሉ ይዘገንነኛል። ጭራሽ እኔው ሀገር ላይ ኢትዮጵያ የሰው ልጅ ከነነፍሱ እሳት ውስጥ ምን አለ በጭንቅላቱ በኩል ደግሞ ቢጀምሩ እኮ ቶሎ ይሞት ነበር። በእግሩ ጋር ማያያዝ ጀምሮ ስንት ደቂቃ ተገላበጠ እሳት ውስጥ ሆኖ እያየሁት ማርያምን አዳሬን ሲያቀበጃጅረኝ ነው ያደረው። ሲያቀበጃጅረኝ ከነጋ በኋላ ትንሽ እንቅልፍ ወስደኛል። መዓት የኔ ቢጤ ያሉበት ቦታ አደርኩኝ ደግሞ። በቃ horror ውስጥ በቃ የሚጨንቅ ነገር ውስጥ በቃ ሲነጋ ነው እግዚአብሔርን ሲነጋ ነው እንቅልፍ የወሰደኝ። ስለዚህ እንዲህ ያለ ነገር እኔ አላይም፣ ወደፊትም ከፍቼ አላይም። ምነው ዝም አልሽ አላየሽም እንዴ እንዳትሉኝ፣ እኔ ርዕስ እያየሁ ነው፣ አላይም። በቃ ከዚህ በኋላ እኔ ከፈጣሪ ጋር ምን አጣለኝ? እኔ ከሰው ጋር አልጣላም። የምጣላው ከጌትየው ጋር ነው፣ ከጠቢቡ ጋር ነው፣ ከሰራን ጋር ነው። እንዴት ትዕግስት፣ እንዴት ትዕግስት፣ እንዴት እግዚአብሔር እንዴት መሬቱን ስምጥ ማድረግ አይችልም? እውነት ካለ እውነት በጾሙ የሰው ልጅ እንደዚህ ሲቃጠል እውነት እግዚአብሔር የሚባል መድኃኔዓለም የሚባል አንድ ኃይል ካለ እንዴት ዝም ይላል? ወገን እስኪ እንዴት ዝም ይላል? እንዴት እውነት እግዚአብሔር ካለ እኔ አንዳንድ ጊዜ እውነት አለ ወይ እግዚአብሔር ካለ እንዴት አስቻለው? እንዴት ስምጥ አላደረጋቸውም? እንዴት እንደው ትዕግስቱ ዝም። ታዲያ የት ነው ገነትና ሲኦል አለ የምትሉኝ? የት ነው ገነትና ሲኦል አለ የምትሉኝ? እናንተ እኮ አታፍሩም። ተቃጥለው የሞቱትን ነፍስ ይማር ትሉ ይሆናል። ከዚህ ምድር ላይ ተቃጥለው ሄደዋል። ምን ሌላ ምን ሊያገኛቸው ትፈልጋላችሁ? በምድር ላይ ሲኦል እያየሁኝ፣ ምድር ላይ ደልቶኝ፣ ደስ ብሎኝ፣ ደልቶኝ ፈንጭቼ ሞቼ እላይ ቤት ሲኦል ይገጥመኛል። ምድር ላይ ሲኦል ላይ አይደለ እንዴ ነው ያለ ነው? ጆሮአችን ጥሩ ነገር አይሰማ፣ አይናችን ጥሩ ነገር አያይ። እኔ አንዳንድ ጊዜ እንዴ ሂትለር ወዶ ነው እንዴ ለካ ልጆቹንም ሚስቱንም ዘመዶቹንም በመርዝ ጨርሶ ቶሎ የሞተው? አንዳንድ ጊዜ በዚህ ዘመን እውነት ያስኖራል እንዴ ትላላችሁ? እውነት ያስኖራል ወይ? እውነት ልጆቻችሁን በጣም ነው ያዘንኩት። እመቤቴን ነው የምላችሁ፣ በጣም ነው ያዘንኩት። በዚህ ቆሻሻ ዘመን ላይ ሁለት ፍሬ ተክቼ መውለዴ ማለት ነው። በጣም ነው ያዘንኩት። እዚህ ላይ ዘሬ እዚህ ላይ ነው በቃ የሚቀጥለው። በቃ የኔም ልጆች የኔ ጀነሬሽኖች በቃ እዚህ ሲኦል ላይ ነው ማለት ነው አምጥቼ የዘረገፍኳቸው። ለሁለቱ ፍሬዎቼ ተጸጸትኩኝ። እዚህ ዘመን ላይ የኖርኩትን ያክል ኖሬ ራሴ ሹልክ ብዬ የምሄድበት ዘመን ነው እንጂ ዘር የሚተካበት ዘመን አይደለም። በተለይ የአፍሪካ ወንዶች እርኩሶች፣ እርኩስ። አፍሪካ ላይ እኮ ወንድ ከወለደ እኮ የመከነ ይጸድቃል፣ መሀን ይጸድቃል እኮ። እርኩሶች፣ እርኩስ፣ እርኩሶች። ወታደር ቢሆኑ እርኩሶች፣ ባለስልጣን ቢሆኑ እርኩሶች፣ አባወራ ቢሆኑ እርኩሶች ናቸው እኮ የአፍሪካ ወንዶች። እርኩስ፣ ክፉ አይገልጻቸውም እኮ። ህሊና የሚባል የሌላቸው፣ ለእናት የማያዝኑ፣ ለእናቱ የሚያዝን ሰው የሰው ልጅ እናትህ እንዲህ ትሁን እያለ ያቃጥላል። አያችሁ፣ እናታቸውን አይወዱም። እናታቸውን ቢወዱ ኖሮ እኔ ልጇ እንደዚህ ብቃጠልባትስ፣ አይ አይ በቃ አናዶኛል። ቪዲዮ ምናምን ትታችሁ እኮ ሰው ልጅ ግንባሩን ትገሉታላችሁ እኮ። ቪዲዮ ምንም ምንም ሳትሉ አቃጥሎ ከሆነ ግንባሩን ብለኸው እኮ ትሄዳለህ። የት አባቱ ቪዲዮ ቀርጸህ ታቃጥላለህ። እናት ያለው ልጅ፣ እናት ያለው ልጅ፣ የሰው ልጅ ቪዲዮ እየቀረጸ እያንበረከከ ጥይት ስንቱ፣ አሁን እኮ አዲስ ነገር ሆኖብን ነው እንጂ ስንቱ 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 ስንቱ፣ ኧረ ስንቱ ስንቱ ስንት ዓመት ዶክተር አብይ ከገባ ጀምሮ በቪዲዮ ያላየነውን ነገር፣ ካየነው ያላየነውን እስቲ ንገሩኝ። ካየነው ያላየነውን እስኪ ንገሩኝ። ዶክተር አብይ አህመድ ከመጣ ጀምሮ ከደቡብ እስከ ሰሜን፣ ከምዕራብ እስከ ምዕራብ ያላየነውን ንገሩኝ። ካየነው ይልቅ በውስጥ መስመር ስንት ነገር ነው የሚዘገንን ነገር ይልኩልኛል። ማህፀናቸውን በሳት አቃጥሏቸው ተቦርቡሮ ምናምን፣ መቀመጫቸው ተቦርቡሮ ማህፀናቸው ወጥቶ ስንት ነገር የሚዘገንን ያየ ነው ዶክተር አብይ ከመጣ ጀምሮ። ግን እነዛ በቪዲዮ ይቀርጻል፣ ከተማ ያቃጥላል። በቪዲዮ ይቀርጻል፣ ሬሳ ይጎትታል። በቪዲዮ ይቀርጻል፣ ሰው ልጅ ዘቅዝቆ ይገላል። በቪዲዮ ይቀርጻል፣ የሰው ልጅ ሽጉጥ መሳሪያ ደቅኖ እንትን ይላል። የሰው ልጅ በቪዲዮ ይቀርጻል፣ እየሞተ ሬሳ እየገደገደ እየገዘገዘ አይታችኋል። ኦነግ በኩልም በዛ ነን ኦነጎች ናቸው ተብሎ ስም የሚሰጣቸው ሸኔዎች እየገፈፉ እንደ ከብት ቆዳ ማለት ነው። ዛሬ አዲስ ነገር ነው። የሰው ልጅ ዘቅዝቀው እንደ ከብት ቆዳ እየገፈፉ ማለት ነው። በ live stream በቃ ፎቶቸውን ተነስተው ምን ያላየነው ነገር አለ? ምን ያላየነው ነገር አለ? የከብት እንትን መስቂያ ላይ አይደለም? ነፍሰ ጡር አይደል እንዴ ሆድ አውጥተው የሚጥሉት ነፍሰ ጡሯን ሻሸመኔ ላይ አይታችኋል። ስንት ነገር፣ ስንት ነገር፣ ስንት ነገር አለ በመድኃኒዓለም። ታዲያ ምን ያላየነው ነገር አለ? ለዛ እኮ ነው ዶክተር አብይ አህመድ መልክ እንጂ እድል የለውም። መድኃኒዓለምን እኔ በጣም ይቅርታ፣ ያው ዶክተር አብይ አህመድ social media ታያለህ። I know አንተ የሚያመልጥህ ነገር የለም። ማርያምን ነው የምልህ፣ እድል የሚባል በስመ አብ ወወልድ ወመንፈስ ቅዱስ የለህም። ኮቴ ደረቅ መልክ ብቻ ነው ያለህ። መልክ አለህ። በተረፈ ግን ገደቢስ እኔ እሱ የያዘው የጨበጠው እንደ አሞሌ ጨው እየሟሟ የኢትዮጵያ ሕዝብ ሲያልቅ እኔ በዶክተር አብይ አህመድ አየሁኝ። በቃ እኔ በመለስ ነው በደንብ የማውቀው፣ በኃይለ ማርያም ደሳለኝ ነው በደንብ የማውቀው። ሲቀጥል በአብይ ነው። ከዛ በፊት ያለውን እኔ በ history እንጂ እኔ አላውቀውም። ግን እውነት እኔ ባሳለፍኳት እስከ 30 ግማሽ እድሜዎች ውስጥ በአሁኗ እድሜ ድረስ ኖሬ ያለሁኝ እኔ እስከ ዛሬ ድረስ እንደዚህ በቪዲዮ የሚዘገንን፣ የሚሰቀጥጥ፣ በህልማችሁ ብንን ብንን የሚያደርግ ዘግናኝ ነገር ያየሁት በዶክተር አብይ ነው። እንዴ ሃይላንድ አንጠለጠለ እግር ቆረጠ ይላል። እንዴ አላየንም እኮ ቢያንስ ይሁን እንዴ። አንዳንድ ጊዜ እኮ ወላድም የልጇን አሟሟት ሳታውቅ መረዳትም እኮ ይሻላል እኮ ሰው። እናንተ አሁን እኔ የዛ ሰው እናት ብሆን ብላችሁ ውስጥ ያስቡት። ልጃችሁ social media ላይ እየተሯሯጠ እንደ በቆሎ እሸት ሲንጧጧ፣ ልጃችሁ ተዘቅዝቆ እየተገረፈ እየተለጠለጠ እንደዚሁ የቁልቁል ተዘቅዝቆ ቪዲዮ ሲሯሯጥ እህት ወንድም ወላድ ስታይ ብላችሁ እስቲ እንደ ወላድ አስቡ። እርኩስ እከሌ ብሔር ደህና ነው፣ የከሌ ብሔር ደህና ነው የምትሉ የለም። እርኩሶች፣ እርኩስ አጠቃላይ ከኢትዮጵያ አጠቃላይ አፍሪካ ማለት እርኩስ እርኩሶች አይገልጸንም እኮ አፍሪካኖች። ለዛ ነው ከዓለም ድሃ የሆን። እንፈለፍላለን። ከብት ስለሆንን አስተሳሰባችን ጭንቅላት ስለሌለን እንፈለፍላለን ደርዘን። አንድ ጥሩ 12 ወልደን አንድ ጥሩ ይሆናል። ዘጠኙ ግን አራጅና ገዳይ፣ ዘራፊ፣ ሌባ፣ አጭበርባሪ፣ ሙሰኛ፣ ጉቦኛ። ለምን በጥሩ ነገር አላደገም? ሁሉ ነገር ተሟልቶለት አላደገም። በመሳለኝና በደሳለኝ በድሉ ያድጋል ምናምን እየተባለ ነው የተወለደው። ስለዚህ ሲያድግ ግማሹ የተማረው ሙሰኛ ይሆናል። የድሃ መሬት ላይ ላይ እየሸጠ ምን እያለ ምን እያለ ካርታ በካርታ ላይ እያጭበረበረ ሰነድ እያጠፋ፣ ጠበቃ ከሆነ ዳኛ ከሆነ ሰነድ እያጠፋ ብር እየተቀበለ እንደዚህ በቃ ክፍለ ከተማ ከሆነ ያንተን ሰነድ እያጠፋ ለሌላ እያደረገ ምናምን ሙሰኛ ይሆናል። Indirect ድምፅ የሌለው መሳሪያ ሰው ገዳይ ይሆናል። በኢኮኖሚ ወታደሩ አራጅ፣ ዱርየው እኪስህ ውስጥ የ50 ብር ሞባይል ይኑር የ50,000 ብር ሞባይል ይሁን ሳያውቅ አናትህን በኮብልስቶን ይልህና ድፍት ብለህ ሲበረብር ምንም አያገኝም። ይህ ሁሉ ምንድን ነው? በመሳለኝና በደሳለኝ እንቀፈቅፋለን። ለዛ እኮ ነው አማራሪዎች አንድ ቀን እንደ ሰው ተመስገን ጌታዬ ብለን ተጨቃጭቀን፣ ሚስቱ ነፍሰ ጡር ሆና በጥፊ ይላታል። ሳሎን ተጨቃጭቆ አንቺ አተኝም እንደ እየጠበቅኩሽ እኮ ነው እያለ ከሴጣን ጋር አብሮ ሴክስ ያደርጋል። ልጁ ግማሹ አባቱ ሴጣን ነው። ሴጣን የሰረራቸው ለምን በፍቅር የተወለደ ከስንት አንድ ነው። እነዚህ 12 ልጅ፣ 13 ልጅ፣ 20 ልጅ ምናምን ዘጠኝ ልጅ ወልደው ይህን ያህል ዓመት ከባሌ ጋር የሚሉ ሰዎች ጥርሷ እየወለቀ እዚህ ጋር በቦክስ እያላት እየመታት እየተረገዘ ልጅ ነው። ሲጀመር ጽንስ ራሱ ከእናትየዋ stress ይጋባበታል ይላል ሳይንስ። እንግዲህ እግዚአብሔርን ባላቅም ማለት ነው። በችግር ያደገ፣ እርቦት ያደገ፣ ከጎረቤቱ የበታችነት ስሜት ተሰምቶት ያደገ፣ ካካ አንተ የድሃ ልጅ ና ምናምን ማዘርህ አሉ እንዴ እንደምትላቸው ልብስ ተጠራቅሟል ይምጡና ይጠቡ ተብለዋል በልልን ሲባል ያደገ በቀል አንግቦ ነው ያደገው። በጎረቤቱ ሀብታም በቀን ሶስቴ በሚበሉ ሰዎች በቀል አንግቦ ነው ያደገው። ለምን ቤተሰቦቹ በመሳለኝና በደሳለኝ ዝም ብለው ስለወለዱት በቀል አንድ ያድጎ ሙስና እስኪበላ፣ አንድ ያድጎ ባለሀብት ማንጅራቱን መጥቶ ሲዘርፍ፣ አንድ ያድጎ ወታደር ሆኖ ያንን ይዞ እንደዚህ ሲያደርግ፣ አንድ ለአንድ ለኢትዮጵያ ወታደር እንትናን እንትን በለኝና በአሜሪካ አስመልጥሃለሁ ካልከው ያደርግልሃል። አለቃውን ግድል አድርጎ ብቻ አመቻችልኝ ሊልህ ይችላል። ለዛ ሰው እኮ ታማኝ ሆኖ ነው የተቀጠረው። ለምን የድሃ ልጅ ነው እንዲያልፍለት ነው የሚፈልገው። ስለ አንተ ምን ለምን ድብን አትልም?
ለምን ድብን አትልም? ምን አገባው? ኧረ እኔ ይለፍልኝ፣ እኔ ምን አገባኝ፣ የት አባቱ አውቀዋለሁ ነው የሚለው። ጓደኛው shoot አድርጎልህ ሊቀበልህ ይችላል። ይህ ሁሉ ምንድን ነው? በመሳለኝና በደሳለኝ በድሉ ያድጋል እያለ ስለምንቀፈቀፍ ደንቆሮ ማህበረሰብ ስለሆነ ትንሽዬ በአቅማችን ልክ ትንሽዬ ወልደን ስነ ምግባር አስተምረን የት ነው የምትወጣው፣ ከማን ጋር ነህ፣ ወዴት ነህ ብለን ዲስፕሊን ለማስተማር ብዙ ናቸው። ስንቱ ልጅህ ነው ዲስፕሊን በልውጡ እግር ኳስ ተጫዋች ትላለህ፣ ውጭ ነው የሚያድግልህ ልጅህ። እባክሽን ደግሞ ልጅ የሚሰጠው ፈጣሪ ነው። ፈጣሪ ስለሰጠ ነው ዛሬ ዘቅዝቆ የሚያቃጥልልሽ። ፈጣሪ ስለሰጠ ነው ዛሬ የሰው ልጅ ከነነፍሱ የሚያንጧጧልሽ። ለዛ ነው የኔ ነው እያለ በገጀራ የሚቆርጥልሽ፣ ጎማ ውስጥ ያቃጠለልሽ። ላስታውስሽ፣ ዶክተር አብይ አህመድ የገባ አካባቢ ጀት ሆነን ብለው ወላይታዎችን ሲዳማዎች ጎማ ውስጥ አስገብተው ያቃጠሏቸው ታስታውሻለሽ? ያው ግን ዶክተር አብይ ዝም አስባላቸው። እንዴት ዝም እንዳስባላቸው አላውቅም። ታስታውሻለሽ? እንደውም የመዋዕለ ሕፃናት መምህር ነበረች አንዷ ክብሪት ስታቃብል የነበረችው ታስታውሱ እንደሆነ። ለዛ ነው አሮጊቶችን የሚደፍረው፣ ህፃናቶችን የሚደፍረው፣ ወጣቶችን የሚደፍረው፣ ወንድ ልጅ ወንድ ልጅ የሚደፍረው። ለዛ ነው ቪዲዮ እየቀረጸ ከተማ የሚያቃጥለው። ለዛ ነው ቪዲዮ የሚያቀረጸው ክቡር የሰው ልጅ ከነነፍሱ የሚያቃጥለው። ፈጣሪ የሰጠሽ ነው እንዴ? ሰይጣን የሰረረው አትይኝም እንዴ? ሰይጣን የሰረረው እናትና አባቱ ሲያረጉ ሰይጣን ተሰራ። ለምን እናትና አባቱ በጥፊ በእርግጫ እያለ እናቱ ሳፈልግ ነው ነይ አንቺ ግቢ ነይ ተኝ እያለ ያስተኛት። ገብቶሃል? ገብቶሻል? አባት የትም ይጠጣል። እናት የሰው ማደያ እንትን እያለች በየአመቱ ትወልዳለች። 13 14 ይወለዳሉ። በድሉ ያድጋል ይባል ስነ ምግባር የሚባል ዜሮ። ደግሞ ፈጣሪ ነው የሚሰጠው ያለች እንዴ? ፈጣሪ ከሰጠ ለምንድን ነው ፍጥሩ እንዲህ ሲቃጠል ዝም የሚለው? ገብቷችኋል? ችግር አለ። ዲስፕሊን የሚባል ነገር የለም። ስነ ምግባር አናሳድግም። አብዛኛውን የኢትዮጵያ ሕዝብ ልንገራችሁ ቂም ይዞ ነው የሚያድገው። በጣም ቁጭት አለበት። የጎረቤቱን የሀብታም ልጅ ዝንጥ ብሎ ሲኖር እነሱ እየራባቸው ጾማቸውን ያደሩበትን ቀን የእናቱ ልብስ አጣቢ ወይ ደግሞ የሆነ ነገር ስታረግ የተገለመጠችውን ሲያድግ በቀል አንግቦ ነው የሚያድገው። ያ ግን ሲያድግ ቀበሌ ላይ ከገባ ሙሰኛ፣ ፍርድ ቤት ከገባ ሙሰኛ፣ ዶክተር የሕክምና ባለሙያ ሆኖ የመርዝ ሰው መግደያ የመርዝ መርፌ ዶክተሮች አይደል እንዴ ገንዘብ እየተቀበሉ የሚሰጡት? ስንት ሰው ነው ዶክተር የሚያገኘው ግለሰብ የማያገኘው material ግለሰብ እጅ ተገኝቶ ስንቱ ነው? ለምሳሌ ይሄ ማደንዘዣ አፍንጫ ላይ እንዲህ በሶፍት ምናምን የሚደረገው ይሄ እኮ የዶክተር እቃ ነው፣ የግለሰብ እቃ አይደለም። ማንኛውም ሰው ቤት እኮ ሊገኝ የማይችል እቃ ነው። ማደንዘዣ መርፌ ከየት ነው የሚመጣው? ከሕክምና ባለሙያ። ያንን ማን ነው የሚሰጠው? ይሄ በቀል ያነገበ እንደምንም ተምሮ ዛሬ ሕክምና ባለሙያ ላይ የዋለ በዲስፕሊን ያላደገ በስብዕና ያላደገ ግን በቀል አንግቦ ሕክምና ላይ የዋለ ነው በገንዘብ የሚሸጠው። ገብቷችኋል? ስንቱ ነው ፍርድ ቤት ላይ ወንጀለኛን የሚያስለቅቀው ለኔቶ እየተባለ? ስንት ዳኛ ነው ፋይል የሚያጠፋው? ስንት ጠበቃ ነው ፋይል የሚያስጠፋው? መረጃ የሚያስጠፋው? ሰው የገደለ ሰው ስንቱ በየቤቱ ወጥቷል። 20 ዓመት መፈረድ ሲገባው መረጃ አልተገኘበትም ተብሎ ስንት ድሃ አልቅሷል። ለዛ ነው አያችሁ፣ እንደምንም ተምሮ የሆነ ቦታ ላይ ሲውል ያ ሰው በበቀል ያደገ፣ በድልህ ታድጋለህ እየተባለ ፍቅር ሳይሰጥ ያደገ፣ እናቱን አባቱ እያጋጨ የተወለደ ያየ ልጅ ሲያድግ ምን እንደሚሆን ታውቂያለሽ? የተማረ ከሆነ indirect ድሃን የሀብታም የበላይነት እየጫነ ከሀብታም ገንዘብ እየተቀበለ የድሃን ንብረት የሚያስወስድ፣ ሂድና አስፈራራው፣ እንዲህ በለው፣ ዝም እንዲል እነንትናን የሚል ማለት ነው። ገብቷችኋል? እና ልጅ የሚሰጠው ፈጣሪ ነው አትበይ። እኔ እግዚአብሔርን ነው የምላችሁ። እኔ ፈጣሪ ከነመኖሩ ራሱ ማለት እኔ መጠራጠር ጀምሬያለሁ። ካለ እንዴት ዝም ይላል? እንዴት ነው የሰው ልጅ ፍጡሩ ነን አይደለ እንዴ? የሰው ልጅ የእግዚአብሔር ማደሪያ ህንፃ ነው ይባል አይደል እንዴ? የእግዚአብሔር ማደሪያ ህንፃ ከሆንን እኛ የእሱ ማደሪያ እላው ላይ እንደዚህ እየተገለባበጠ ምን አለ ግንባሩን ብሎ እኮ መግደል እኮ ምንም ማለት አይደለም። የሰው ልጅ ይሞታል፣ ጀግና ይሞታል፣ ጀግና ይገደላል፣ ይገላል፣ ይሞታል። ቷቷቷ አድርገው በቃ ግንባሩን ትለዋለህ፣ የሆነ ቦታ ትለዋለህ፣ ጸጥ ይላል። ስለዚህ የሰው ልጅ አማራ ይሁን ኦሮሞ ይሁን ትግሬ ይሁን ምንም ይሁን በህይወት የመኖር መብት አለው። በህይወት የመኖር መብት አለው። አፍሪካ ላይ ግን በህይወት የመኖር መብት የላችሁም። በህይወት መኖር የሚችለው ጉልበተኛ ብቻ፣ ጉልበት ያለው ነው በህይወት የመኖር መብት ያለው። ጉልበት የሌለው በህይወት የመኖር መብት የለው። እንትናን ብታስወግደው እኮ እንዲሆንልህ ነበረ። ለምን የሰው